Castor oil ወይስ rosemary oil? በጣም ብዙ ሴቶች የትኛውን እንግዛ፣ የትኛው ተመራጭ ነው ለፀጉር እድገታችን እያላችሁ በጣም ብዙ ጥያቄዎችን በዋትሳፕ እና እንዲሁም ደግሞ በቴሌግራም ቻናሌ እያቀረባችሁልኝ ይገኛል። በዚህ ቪዲዮ castor oil ወይስ rosemary oil የሚለውን እያንዳንዱን እያብራራሁ አሳያችኋለሁ። እስከ መጨረሻው ካያችሁት ጊዜያችሁን ብቻ አይደለም የምትቆጥቡት፣ እንዲሁም ምንድነው ገንዘባችሁን የትኛው oil ጋር የበለጠ ገንዘብ ብትከፍሉና ፀጉራችሁን የበለጠ ማሳደግ እንደምትችሉ እያንዳንዱን አብራርቼ የማሳይ ስለሆነ ይሄንን ቪዲዮ እስከ መጨረሻው እንድታዩት አደራ በማለት እጀምራለሁ። ሳሚ እባላለሁ። በዚህ ቻናል ለፀጉርሽ የሚጠቅሙ የተለያዩ tip ኦችን share የማደርግ ይሆናል። ፀጉርሽ እንዳይበጣጠስ ከፈለግሽ እንዲሁም ደግሞ ያማረ ፀጉር፣ ቆንጆ የሆነ ፀጉር እንዲኖርሽ ከፈለግሽ ይሄ ቻናል የግድ ያስፈልግሻል። ለዛም subscribe በማድረግና የደወሏን ምልክት በመጫን አዳዲስ ቪዲዮዎችን ስልክ ወዲያው እንድታዩና ፀጉርሽን የበለጠ እንድታሳድግ የምረዳሽ ይሆናል። ይህንን ቪዲዮ ደግሞ like በማድረግ እንድትጀምሪ በአክብሮት የምጋብዝሽ ይሆናል። በመጀመሪያ ወደ point ኡ ከመዞሬ በፊት ምንድነው ድምፅ እየሰማችሁ ከሆነ በጣም ይቅርታ ማለት እፈልጋለሁ። ምክንያቱም ዝናብ እየዘነበ ነው እና የዝናቡ ድምፅ እያስቸገራችሁ ከሆነ በጣም በጣም ይቅርታ ማለት እፈልጋለሁ። የፀጉር መሳሳት ወይም ደግሞ የፀጉር መበጣጠስ፣ ፀጉር መነቃቀል በጣም ብዙ ጊዜ ከምን ጋር ይገናኛል? ከ confidence ጋር ይገናኛል አይደለ? ማለትም ፀጉር የውበት መገለጫ እንደሆነ ከድሮም በምሰራቸው ቪዲዮዎች እየተናገርኩኝ ነበረ። የሚያምር ፀጉር ያላት ቆንጆ ነሽ ተብሎ በማህበረሰቡ consider ተደርጓል። ስለዚህ ፀጉርሽ እየተነቃቀለ ከሆነ ደግሞ ያን ነገር እያጣሽው ይሄዳል ማለት ነው። ያ ማጣትሽ ደግሞ ምንድነው confidence ሽ እንዲቀንስ ያደርጋል። ለዛም ነው የተነቃቀለ የተበጣጠሰ ፀጉር confidence ን ይገለዋል እያሉ በጣም ብዙ ሰዎች ሲናገሩ የምንሰማው። ለዚህ ደግሞ ዋነኛው መፍትሄ ምንድነው? የተለያዩ የ hair product ኦች ወይም የፀጉር product ኦች ፀጉርን የመመለስ አቅም አላቸው። የተለያዩ hair oil ኦች፣ hair serum ኦች፣ hair mask ኦች፣ በጣም ብዙ አይነት product ኦች ፀጉርን ይመልሳሉ እየተባሉ በጣም ለብዙ ተጠቃሚዎች ሲደርሱ ይታያል። ግን እዚህ ጋር ማወቅ ያለብሽ ነገር ሁሉም እየተመረተ የሚሸጠው ፀጉርን ያሳድጋል ወይም ደግሞ የሚበጣጠስብሽን ፀጉር ያስቀራል ማለት አይደለም። አንዳንዱ ውሸት ነው፣ አንዳንዱ ደግሞ በትክክልም የሚሰራ ነው፣ በሳይንስ ተረጋግጦ የቀረበ ነው ብለን በ confidence ማውራት እንችላለን። የፀጉርን oil እና የተያያዥ ሳይንሶችን ነገሮች በደንብ እናውራና የትኞቹን ብትጠቀሚ አሪፍ እንደሚሆን ደግሞ እያብራራሁ የማሳይሽ ይሆናል። Castor oil ወይስ rosemary oil? ይሄን እንድሰራ ያነሳሳኝ አስቀድሜ እንዳልኩት በጣም በብዙ ሴቶች መጠየቄ ዋትሳፕ ላይ፣ እዚህ አሁን በማስቀምጥልሽ ቁጥር ላይ ዋትሳፕ ላይ እየገቡ ብዙ ሴቶች ይጠይቁኛል፣ የትኛውን እንጠቀም ይላል። አሁን ይህንን ጥያቄ ወደ አንቺ የማመጣው ይሆናል። ለምሳሌ እንበልና 100 ብር ይኖርሻል እንበል። በ100 ብሩ ፀጉርሽን እንዲያሳድግልሽ የምትፈልጊው product የትኛውን መግዛት ትፈልጊያለሽ? በ100 ብር castor oil ነው መግዛት ያለብሽ ወይስ በ100 ብር rosemary oil የሚለው? ይህንን እያንዳንዱን የማብራራልሽ ይሆናል። ምክንያቱም ይህን ማብራራቴ ለምን ይጠቅምሻል? አንደኛ የያዝሽውን 100 ብር እንዳታባክኝ ይረዳሻል። ሁለተኛ ደግሞ ምንድን ነው ገና ለገና ያድጋል ብለሽ በሚመጣው ተስፋ ጊዜሽን ማቃጠል የለብሽም። እንዲሁም ደግሞ እያንዳንዱን ከገንዘብ ብክነት ጀምሮ ጉልበትሽንም ማቃጠል የለብሽም። ስለዚህ አሁንም በድጋሚ እንድጠይቅሽ የምፈልገው ምንድን ነው፣ እንዲሁም ይህንን ቪዲዮ pause አድርገሽ እንድትመልሽልኝ፣ ማለትም የመጀመሪያ ግምትሽ የትኛው እንደሆነ ማወቅ ስላለብኝ በ100 ብሩ castor oil ነው የምትገዢው ወይስ rosemary oil? እያንዳንዱን አሁን አብራርቼ የማሳይሽ ነው። ለመጀመሪያ ያክል ስለ castor oil በደንብ እናውራ። Castor oil ምንድን ነው? Castor oil አንዱ ፀጉርን ያሳድጋል ተብሎ የሚሸጥ አንድ የፀጉር ቅባት thick የሆነ ወፍራም የሆነ ባህሪ ያለው ሲሆን እንዲሁም ደግሞ የማጣበቅ እድል የለውም ተብሎ በስፋት እየተነገረ ለፀጉር ተጠቃሚዎች የሚደርስ አንድ የቅባት አይነት። ታዲያ ሲተዋወቅ፣ ይሄ ቅባት ሲተዋወቅ ምንድነው እየተነገረ የነበረው? ምንድነው ፀጉርን በጣም ታምራዊ በሆነ መንገድ እንደሚያሳድግ፣ በአጭር ጊዜ ፀጉርን በአጭሩ በጣም እንዲያድግ፣ መሰባበሩን እንዲያቆም፣ በጣም በፍጥነት amazing የሆነ ለውጥ እንዲኖር ያደርጋል። ስለዚህ castor oil መግዛት አለብሽ ተብሎ በጣም በቲክቶክ፣ በዩቲዩብ፣ በተለያዩ ማህበራዊ ሚዲያዎችን ጨምሮ በጣም በስርዓት እየተሰራፋ አዳምጬ አውቃለሁ castor oil። እና ግን እውነታው እንደዛ አይደለም። Castor oil ለፀጉር እድገት የሚጠቅም አይደለም። በትክክል የሚያደርገው ነገር ምንድን ነው? በትክክል የሚያደርገው ነገር ምንድን ነው? የ scalp ን ጤንነት ይጠብቃል። Scalp moisturize እንዲሆን ያደርጋል። ፀጉር መሰባበሩን እንዲያቆም ያደርጋል። እንዲሁም ደግሞ shine እንዲያደርግ ያደርጋል ፀጉርሽ። ታዲያ ይህንን እያንዳንዱን ለማብራራት ያክል በአጭር ሰከንድ ምንድን ነው scalp ሽን moisture ያደርጋል ማለት የ scalp ሽን ጤንነት ይጠብቃል ማለት ነው። Scalp ደግሞ ፀጉር የሚወጣበት ነው አይደለ? Scalp ማለት የራስ ቅል ነው። ስለዚህ የራስሽን ቅል ስትንከባከቢው አሪፍ ፀጉር የመውጣት እድሉም ትልቅ ይሆናል አይደለ? መሬትን በስነስርዓት በኮተኮትነው ቁጥር ነው አይደለ አሪፍ የሆኑ እጽዋቶች የምናፈረው። ልክ እንደዛ ሁሉ scalp ሽን moisturize ያደርግልሻል። ያ ማለት ምንድነው? ለፀጉር እድገት አስተዋጽኦ አለው። እንዲሁም ደግሞ breakage ካለብሽ፣ የፀጉር መሰባበር ካለብሽ እሱን ይጠግናል። ሶስተኛው ደግሞ ምንድነው? Shine እንዲሆን፣ እንዲያንጸባርቅ፣ ወዛም እንዲሆን፣ አመዳማ የሆነ እንዳይኖርሽ የማድረግ አቅም አለው እንጂ ታምራዊ የሆነ ትልቅ ለውጥ ያመጣል ማለት አይደለም። የራስ ቅልን ደግሞ እንዴት ነው የሚንከባከበው ካልሽኝ ምንድነው ricinoleic acid የተባለ ingredient ወይም ደግሞ ሞለኪውል በውስጡ ይዟል castor oil። ያ ደግሞ ምንድነው anti inflammatory ወይም ደግሞ ፀጉርሽ እንትን ራስ ቅልሽ እንዳይጎዳ የሚያደርግ፣ የሚንከባከብ፣ moisturize እንዲያደርግ የሚረዳ አንድ ingredient ነው ማለት ነው። ለዛም ነው scalp ሽን moisture ያደርጋል፣ የራስ ቅልሽ ጤንነት አሪፍ ነው እየተባለ castor oil የሚነገረው። ስለዚህ እንዳትወዛገቢ። ይሄ ምንድን ነው ፀጉርሽ ታምር የሆነ እድገት እንዲኖረው ሳይሆን scalp ሽን moisturizer ለማድረግ፣ breakage የሚሰባበረውን ነገር ለመቀነስ፣ እንዲሁም ደግሞ shiny እንዲሆን ከፈለግሽ መግዛት ያለብሽ ምንድን ነው castor oil ነው እንጂ ታምራዊ ወይም miracle growth የሚባለውን ነገር ያመጣል ማለት አይደለም። ፀጉርሽ እንዲያድግ castor oil፣ በአጭር ጊዜ በ2 ወር እንዲያድግሽ castor oil፣ እንትና የሚባል castor oil እየተባለ የሚተዋወቀው ከዛ አንጻር፣ አሁን ከነገርኩሽ አንጻር ነው እንጂ ታምራዊ ለውጥ በአጭር ጊዜ ያመጣል ተብሎ ታስቦ አይደለም። ስለዚህ 100 ብር ካለሽ castor oil ነው መግዛት ያለብሽ ወይስ rosemary oil የሚለውን ደግሞ እንድትወስኚ ስለ rosemary oil ደግሞ አንዳንድ ነገሮችን የምነግርሽ ይሆናል። አሁን ደግሞ rosemary oil ን እንይ። Rosemary oil በሳይንስ በተረጋገጠ መልኩ እንደ minoxidil ነው ተብሎ የተለያዩ ጥናቶችን፣ ከዚህ በፊትም ጥናቶችን አሳይቼሽ ነበረ። በዛ መልኩ ቀርቦ ያውቃል። ስለዚህ እንደ minoxidil ነው እያሉ በጣም ብዙ ሰዎች ያሞካሹታል። ያ ማለት ምንድን ነው? Boost ያደርጋል፣ circulation ን boost ያደርጋል። ማለትም ፀጉር እንዴት ነው የሚያድገው የሚለውን ከዚህ በፊትም ተነጋግረናል። ባጭሩ ለማስረዳት ያክል ምንድን ነው blood circulation ሲፈጠር ነው ፀጉር የበለጠ የሚነቃቀው፣ ለማደግ የበለጠ የሚዘጋጀው። ያ ማለት ፀጉራችሁን ከታጠባችሁ በኋላ ማሳጅ አድርጉ፣ ወይ ደግሞ ፀጉራችሁን ቅባት ከተቀባችሁ በኋላ ማሳጅ አድርጉ የሚባለው ለዛ ውስጥ ያለውን የደም ዝውውር ለማፋጠን ነው። ስለዚህ rosemary አንዱ የሚያደርገው ነገር ምንድነው? Boost ያደርገዋል። ያ ነገር የበለጠ እንዲዘዋወርና እዛ አካባቢ ላይ በደንብ blood circulate እንዲያደርግ ያደርጋል። ሁለተኛ ደግሞ ቁስለት ነገር ወይ ደግሞ ጉዳት ነገር እንዳይፈጠር ያደርጋል ራስ ቅል ላይ። ሶስተኛው ነገር ምንድነው? DHT ን block ያደርጋል። DHT ምንድነው? ኢንዛይም ነው። ከዚህ በፊትም ነግሬያችኋለሁ። ኢንዛይም ነው። ያ ምንድነው ያደርጋል? ፀጉራችንን ላይ ያለውን breakage እንዲኖር ወይም እንዲሰባበር ወይም ደግሞ shrink እንዲያደርግ፣ በቃ ስብስብ እንዲል፣ እንዲቆራረጥ የማድረግ አቅም አለው ይህ ኢንዛይም። ስለዚህ እሱን ይከላከልልናል፣ block ያደርጋል ማለት ነው። ታዲያ rosemary oil ን የተጠቀሙ ሴቶች እና ሰዎች፣ የተለያዩ ሰዎች እንደተናገሩት ከሆነ ጥናቱ እንደሚያሳየው ምንድን ነው less የሆነ shedding እንዲኖራቸው ፀጉራቸው ላይ፣ ማለትም ምንድን ነው ፀጉር የመርገፍ እንትኑን ለማቆም feeling እንዲኖረው አድርጓቸዋል rosemary oil ን የተጠቀሙ። ሁለተኛ ነገር ደግሞ ምንድን ነው በወራቶች ውስጥ ፀጉራቸው የሞላ ያክል ስሜት እንዲሰማቸው እና በእርግጥም አንዳንዶች ጋር እንደሞላ ያሳያል። ግን እዚህ ጋር ማወቅ ያለብሽ ወራቶች ነው ያልኩት እንጂ በአጭር ቀን ወይ በአንድ ቀን ምናምን አይደለም። እዚህ በወራቶች ውስጥ እንደዛ እንዲሰማቸው እንዳደረገ የተለያዩ ጥናቶች ያሳያል። ግን ደግሞ ማወቅ ያለብሽ ነገር ምንድን ነው rosemary oil የሆነ side effect አለው ተብሎ መነገሩ ማወቅ አለብሽ። ምክንያቱም ምንድን ነው ጠንካራ ነው። Rosemary oil በተፈጥሮ ጠንካራ oil ከሚባሉ oil ኦች ውስጥ አንዱ ነው። ታዲያ በ carrier oil ካልታገዘ ወይም ደግሞ አጋዥ oil ኦች በሚባለው ወይም ደግሞ less በጣም በማይከብዱ oil ኦች ካልታገዘ በጣም ጠንካራ ስለሚሆን ቆዳን የማስቆጣት ሊሆን ይችላል። Sensitive የሆነ scalp ሊኖርሽ ይችላል፣ አይታወቅም አይደለ? የራስ ቅልሽ sensitive ከሆነ rosemary ን ስትጠቀሚ ደግሞ ምን ይሆናል? የበለጠ እንዲጎዳ ሊያረግብሽ ይችላል። በዛ ላይ ደግሞ አንዳንድ ጥናቶች ላይ፣ ሁሉም ጋር ያልኩም አሁንም እንድታውቂ የምፈልገው፣ አንዳንድ የተሰሩ ጥናቶች ላይ እርጉዝ ሴቶች ባይጠቀሙት ተብሎ ይመከራል፣ ከጥንካሬውም አንጻር ማለት ነው። ስለዚህ እሱ ነገር ታሳቢ ማድረግ ማወቅ አለብሽ። ይሄ ነገሮች እንደ side effect ም ሊቆጠሩ ስለሚችሉ ማለት ነው። ስለዚህ ያው rosemary oil kitchen ውስጥ ብቻ፣ rosemary kitchen ውስጥ ብቻ የሚገኝ ነገር ሳይሆን ለፀጉርሽም አሪፍ ነገር የሚያበረክት እንደ መድኃኒት ነው ብለን መናገር እንችላለን ማለት ነው። በጣም ብዙ ሰው ወይም ማንኛውም ሰው recommend የተደረገውን ነገር ነው አይደለ እየተጠቀመ ያለው። ያ ማለት ምንድን ነው? አማዞን ላይ high rate የሆኑ product ኦች ሲኖሩ ወይ ቲክቶክ ላይ ሲወራላቸው ወይ በ friend suggestion ሲሆን ነው አይደለ? በጣም ብዙ ሰው ማወቅ ያለብሽ። ግን እኔ እዚህ ጋር እያረኩ ያለሁት ምንድን ነው እውነታውን ነው እያቀረብኩልሽ ያለው። የተለያዩ እውነታዎች አሉ። ቅድም ምንድን ነው ያልኩሽ? 100 ብር ቢኖርሽ castor oil ን ነው የምትገዢው ወይስ rosemary oil? አሁን ጥቅማቸውንና ለምን አገልግሎት እንደሚውሉ አብራርቼ አሳይቼሻለሁ አይደለ? እያንዳንዱን እናብራራ። 100 ብር ይዘሽ castor oil የምትገዢ ሴት ከሆንሽ ፀጉርሽ እንዲሰባበር ማትፈልጊ እንዲሁም ደግሞ shine እንዲያደርግ የምትፈልጊ ሴት ነሽ ማለት ነው። ማለትም አመዳም የሆነ ፀጉር እንዳይኖርሽ የምትፈልጊ እና ወዛም የሆነ ፀጉር እንዲኖርሽ የምትፈልጊ፣ መሰባበሩን ያቆመ፣ መነቃቀሉን ያቆመ ፀጉር የምትፈልጊ ከሆነ 100 ብር ይዘሽ castor oil ን የምትገዢ አይነት ሴት ነሽ ማለት ነው። ነገር ግን 100 ብርን ይዘሽ ደግሞ rosemary oil የምትገዢ ሴት ከሆንሽ ፀጉርሽ እንዲበዛ፣ ፀጉርሽ እንዲያድግ አይነት ስሜት እንዲፈጠርልሽ የምትፈልጊ አይነት ሴት ነሽ ማለት ነው። ስለዚህ ይህንን ሁሉ ጥቅሞች ካሉት የተለያዩ product ኦች castor oil እንደዚህ ከሆነ ጥቅሙ፣ rosemary oil እንደዚህ ከሆነ ጥቅሙ፣ 100 ብሩን instead of castor oil ን ብቻ ከምትገዢበት የተለያየ ጥቅም ስላላቸው ማለት ወይም ደግሞ rosemary oil ን ከምትገዢ combine ማድረግ ወይም ደግሞ ሁለቱን አካቶ የያዙ oil ኦችን መጠቀም ወይም ደግሞ አንዴ castor oil ከተጠቀምሽ አንዴ rosemary oil እያደረግሽ ከሁለቱ የምታገኘውን ጥቅም ባታጪ ይመረጣል እንጂ አንዱ ላይ ብቻ depend አታድርጊ። ምክንያቱም የተለያዩ ጥቅሞችና የተለያዩ value ነው ለፀጉርሽ የሚሰጡት። አሪፍ የሚባሉ የ rosemary oil brand ኦች እና ወይም ደግሞ የተለያዩ ቅባቶች እና በውስጣቸው ደግሞ castor oil የያዙ አሪፍ የተባሉ ቅባቶችን አሁን የማሳይሽ ይሆናል። ምስሉ ላይ የምትመለከቻቸው ቅባቶች recommend ማድረግሽ ናቸው። Top product ተብሎ እነዚህን product ኦች የያዙ የተለያዩ brand ኦች ናቸው። አጠቃቀማቸውን በተመለከተ ደግሞ በስፋት በቀጣይ ቪዲዮ በደንብ እያብራራሁ የማሳይሽ ስለሆነ እነዚህን product ኦችን just ታሳቢ በማድረግ ለወደፊት ስትገዢ consider እንድታደርጊያቸው በሚል ነበር ያቀረብኩልሽ። Product ኦቹ በደንብ እንድሰራልሽ ከፈለግሽ አሁን ምን ማድረግ አለብሽ? Comment ማድረግ አለብሽ። እንድሰራ የምትፈልጊውን ካላወቅኩኝ እኔ ልሰራልሽ አልችልም እና comment ማድረግ አለብሽ። Comment የምታደርጊው አሁን እንፈልጋለን ብለሽ ጻፊልኝ ወይም yes ብለሽ ጻፊልኝ። ይሄ ለምን ይጠቅመኛል? አሀ እነዚህ ሴቶች የሚፈልጉት ፀጉራቸውን ለማሳደግ ነው። እነዚህ ሴቶች የሚፈልጉት product suggest እንዳደረጋቸው ነው። እነዚህ ሴቶች የሚፈልጉት ደግሞ የትኞቹ አሪፍ ናቸው የሚለውን እንድጠቁማቸው ነው የሚለውን እንድገነዘብና በዛ መሰረት አሪፍ አሪፍ ቪዲዮዎችም አሁንም እንዳቀርብልሽ ነው። ታዲያ comment ላይ አሁን እንፈልጋለን yes እያልሽ የምትፈልጋቸውን ነገሮች እንድታስቀምጭልኝ አሁንም በድጋሚ ላሳስብሽ እፈልጋለሁ። ይህንን ቪዲዮ እስከ መጨረሻው ከተከታተልሽ በጣም አመሰግናለሁ። አሁንም በድጋሚ ማለት የምፈልገው እንዲሁም ደግሞ መርሳት የሌለብሽ ምንድን ነው like ማድረግሽን ይህን ቪዲዮ እንዲሁም subscribe ማድረግሽን እና የደወል ምልክቷን መጫንሽን የግድ ማስታወስ አለብሽ። ቀጣይ ደግሞ በተለያዩ ቪዲዮዎች የማቀርብልሽ ስለሚሆን ሀሳብ አስተያየትሽን comment አድርጊልኝ። በጣም አመሰግናለሁ። ሳሚ ነበርኩኝ ከማርቲ።